እና ሙቤ ጉድ ሆኗል። የአክስቴ ልጅ አፈቅራታለሁ ብሎ ሀይሚን prank ሊያደርግ ሲል እና በሀይሚና ኤፍሬም ደግሞ prank አደረጉት ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማታችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ ያበረታቱኝ። ሀገሬ ልጆች ሀገራችንን ሰላም እየሆነልን ማለት ነው። ትላንትና ማለት ነው እኔ የገረመኝ ነገር ማለት ነው እና ሙቤ ያቅም ነበር። ሙቤ እንግዲህ ለሀይሚና ለሀይሚ prank ለማድረግ ነበረ የመጣው እና በመሀል ደግሞ ኤፍሬም መጥቶ ማለት ነው እኔ በጣም ነው መወዳት ብሎ ሲለው ማለት ነው በጣም ግራ ተጋባ ማለት ነው። ግን በዛ መሀል ማለት ነው የወሰድኩት ነገር አለ፣ አንድ ነገር ማለት ነው። የሙቤ የዋህነቱ በቃ እኔ እንጃ ምን ብዬ እንደምገልጸው አላውቅም። ያንም ሆኖ ማለት ነው ኤፍሬም ድርቅ ብሎ ማለት ነው እኔ ያፈቅራታለሁ በቃ ወዳታለሁ ብሎ ሲለው ማለት ነው ለልጅቷ ምን አይነት ምንም መልስ አልሰጣትም ማለት ነው። ምክንያቱም የጓደኛ ጥግ ማለት እንደዚህ ነው በቃ። ሆኖም ኤፍሬም ያን ሁሉ ሲለው ማለት ነው እንዴት ትላለህ ብሎ እንኳን አንድ ቃላት አልተናገረውም። በጣም ነው የሚገርም የሙቤ ነገር በጣም ነው የገረመኝ ማለት ነው። በቃ ዞሮ ማለት ነው እንደውም ኤፍሬምን እሷን ትቷል ማለት ነው ኤፍሬምን እያቀፈው ማለት ነው። ኤፍሬም ጋር ምናምን አብሮ ነው ማለት ነው። እውነትህ ነው ምናምን ነው የሚለው ማለት ነው። እኔ እንደዚህ አይነት ጓደኛ እኔ አይቼም አላውቅም እንደ ሙቤ ማለት ነው። እኔ በሙቤ ቦታ ብሆን ማለት ነው እኔ እንጃ ኤፍሬምን ነው የምቆጣው ማለት ነው። እንዴት እንደዚህ ምናምን ነገር ብዬ ማለት ነው ኤፍሬምን እቆጣለሁ እንጂ እሷን ትቼ ወደ እሱ ጋር አላዳላም። ግን የጓደኛ ጥግ ማለት ሙቤ ነው ማለት ነው። እንደዚህ አይነት ጓደኛ ይስጠን ማለት ነው። በምንም በቃ ሀይሚንም ሆነ ኤፍሬምንም ምንም አይነት ክፉ ነገር ሳይናገር ማለት ነው። እንደውም ሀዩን ምናምን ዝም ብሏት ማለት ነው እና ኤፍሬምን እየጠየቃቸው ነው ምናምን እያለ ማለት ነው። እኔ የዋህነት ማለት ነው እኔ እንጃ ከየትም ተፈልጎ ማይገኝ ነው ማለት ነው። ብቻ ሙቤ በጣም ደስ የሚል ልጅ ነው እና ሀይሚም እና ኤፍሬምም ሁላቸውም ደስ ይላሉ። ብቻ prank ኡ የሆነ ውዝግብ በጣም የዋ የሚያዛግብ ነገር ነበረ ማለት ነው። ሙቤ ሀይሚን prank ሊያረግ ሲመጣ ሁለቱ ደግሞ ተመካክረው ሙቤን እና በመሀል ደግሞ ሀዩ አሳዝናኛለች በጣም ማለት ነው። እስኪ ራሴ ሁላ እያመመኝ ነው ምናምን አለች። ያው የተጎዳችው ሀዩ ናት። ቢሆንም ብቻ ይሄ የትላንትናው prank ማለት ነው ትምህርት በጣም ነው የወሰድኩበት ማለት ነው። እና ደስ ይል ነበር።